ከፍተኛ በጀት ወጪ የሚደረግበት የግንባታና ኮንስትራክሽን ዘርፉ የዛኑ ያህል ለብዙ ህገወጥ ተግባራት የተጋለጠ ነው። የደቡብ ክልል ምክር ቤት የከተማና መሰረተ ልማት ጉዳዮች ቋሚ ኮሚቴም የክልሉን ከተማ ልማትና ኮንስትራክሽን ቢሮ የግማሽ ዓመት የእቅድ አፈጻጸም በገመገመበት ወቅት በዘርፉ ያሉ ችግሮች ተነስተው በባለድርሻ አካላት ምላሽ ተሰጥቶባቸዋል።
የመንግስት ቤቶች አካባቢ ያለው አሁንም ቤት ያላቸው የራሳቸውን ቤት አከራይተው አቅም ያላቸው ወይም ደግሞ ስልጣን ያላቸው ብንል በእነሱ እጅ ነው ያሉት። ከነዛ እጅ አውጥቶ አሰራሩን ተከትሎ የማስተዳደር የመምራት ስራው ምን ይመስላል?
በስርዓቱ በቅደም ተከተል እዚህ ላይ እኛ ያቀረብነው አነስተኛ ቁጥር ነው። በህጉና ስርዓቱን ተከትሎ ወረፋ በያዘው መንገድ ሰዎች እንዲያገኙ የተደረገው እንጂ ሌሎች ከዚህ በላይ የሚሆኑ ቤቶች ደግሞ በትዕዛዝ በአመራር ጣልቃ ገብነት ለተለያዩ አካላት የሚተላለፉበት ሁኔታ አለ። የይዞታ ማረጋገጫውን ስንሰራ ማን ነው በአሁኑ ሰዓት actually የምንኖረው ስንል አራተኛ አምስተኛ ሰው ነው እየኖረ ያለው። እዚሁ ለገባው ሌላ ነው፣ እየኖረ ያለው ሌላ ነው። ስለዚህ ይሄንንም እግረ መንገድ የይዞታ ማረጋገጫ በምንሰራበት ጊዜ ስርዓት የማስያዝ ስራም እዛው ሳለ የሚሰራበት ስለሆነ የይዞታ ማረጋገጫ መስራቱ በተለያየ መንገድ የተለያዩ ችግሮችን ሊፈታ እንደሚችል እኛም እየሰራንበት ነው።
ቅድም በተባለው ልክ ህገወጥ ጡንቻ አውጥቶ ደላላ ከማዕከልም ከየትም ተደራጅቶ መጥቶ ትናንሽ ከተሞች ዙሪያን አርሶ አደሩን መሬት ሊወሰድ ነው፣ ከመሬት ማግኘት ያለብህን ጥቅም አሁን ሽጠህ አግኝ የተባለ ባልተፈለገ መንገድ ከተሞች እንዲቀጭጩ ዙሪያ ላይ ማስፋፊያ ላይ ያለው አካባቢ በህገ ወጦች almost በሁሉም ቦታ ተከቦ ነው ያለው።
አሁን ማዘጋጃ ቤት ላይ እውነት ክራይ የለም ወይ? ሙስና የለም ወይ? ሰው አገልግሎት ሊያገኝ የሄደው ህብረተሰብ በአግባቡ አገልግሎቱን ያገኛል ወይ? በፍትሃዊነት አገልግሎት ይሰጣል የሚለውን ስንመለከት እጅግ በጣም ክራይ የተስፋፋበት ተቋም ቢኖር ማዘጋጃ ቤት ነው።
የሌብነት ስራዎች በስፋት ነው የሚስተዋሉት። So እዚህ ላይ የሚደረገው ትግል ሊጠናከር ይገባል በሚል ከኪራይ ሰብሳቢነት ጋር ያሉትን በመሬት በቤት ብዙ ዘርፎች ላይ ትግል ለማድረግ ጥረት ተሞክሯል። በሀገራችን ከታየው ለውጥ ጋር ተያይዞ በተወሰኑ አካባቢዎች ላይ በጉልበት መሬት አጥሮ መያዝ፣ ወሮ ማጠር፣ ቤት መገንባት ብዙ የተስተዋሉ ችግሮች ናቸው። ይህን ችግር ለመፍታት እነዚህ አካባቢዎች ላይ ወረራዎች ምን ደረጃ አላቸው? ምን መልክ አላቸው? ማን ነው የወረራው ባለቤት? የወረራው ምክንያቱ ምንድን ነው? እንዴትስ ሊፈታ ይችላል? የሚሉት ባለድርሻ አካላትን ከአርሶ አደሩ አንስቶ ነዋሪውን፣